ተሰማ እባላለሁ። በአዲስ አበባ ከተማ አስተዳደር ጤና ቢሮ በበሽታ መከላከልና ጤና ማጎልበት ዳይሬክቶሬት ስር የጤና ኤክስቴንሽንና የመጀመሪያ ደረጃ ጤና ክብካቤ ቡድን ውስጥ አገልግሎት እየሰጠው ይገኛል። የጤና ኤክስቴንሽን ፕሮግራም እንግዲህ በኢትዮጵያ በጣም በጤናው ዘርፍ በተለይም የመጀመሪያ ጤና ክብካቤ አሃድ ዋነኛ አካል ነው። በዚህም በሀገሪቱ ሰፋፊ ስራዎች ሲሰሩ ቆይተዋል። አገልግሎቱ 15 የጤና ኤክስቴንሽን ፓኬጆችን ያቀፈ ሲሆን እነዚህ ፓኬጆች በአራት ዋና ዋና ቡድኖች ይመደባሉ። እነዚህም የቤተሰብ ጤና ፓኬጅ፣ ሌላኛው የተላላፊ የሆኑ በሽታዎች መከላከልና መቆጣጠር፣ ተላላፊ ያልሆኑ በሽታዎችን መከላከልና መቆጣጠር፣ እንዲሁም የአካባቢ ጤናና የግል ንጽህና አጠባበቅና የጉዳትን መከላከልና መቆጣጠር እንደዚሁም የህሙማን አላላክና አቀባበል ፓኬጆችን ያካተተ ነው። በኢትዮጵያ ደረጃ በ1995 ዓ.ም አካባቢ ነው የተጀመረው። ይህን ተሞክሮ ተጠንቶበት ውጤት በማስገኘቱ እንግዲህ በአዲስ አበባ ከ2002 ዓመተ ምህረት ጀምሮ ተግባራዊ እየተደረገ ይገኛል። በወቅቱ እንግዲህ ከ1400 በላይ የሰለጠኑ በሙያቸው ኔርስ የሆኑ ጤና ኤክስቴንሽን ባለሙያዎችና ከ230 በላይ ሱፐርቫይዘሮችን አቅፎ በቤተሰብ ደረጃ፣ በወጣት ማዕከል እንደዚሁም በትምህርት ቤቶች አገልግሎት ሲሰጥ ነበረ። በሚፈለገው ደረጃ ባይሆንም በተለይም የእናቶችንና ህጻናትን ሞት ከመቀነስ አንጻር፣ የህብረተሰቡን የንቃተ ጤና ከማሳደግ ከማጎልበት አንጻር፣ ሌሎች አካላት ደግሞ ጤናን ህብረተሰቡ በራሱ ጤናን እንዲያመርት ከማስቻል አንጻር ሰፊ ውጤቶች የተገኙበት ነው። ያም ሆኖ ግን ፕሮግራሙ በሚፈለገው ደረጃ አልተንቀሳቀሰም ማለት እንችላለን። ውጤቶች የተገኙ ቢሆኑም ሪፎርም አስፈልጎ ነበር። ሪፎርሙ ያስፈለገበት ምክንያት አንደኛው የከተሜነት ከመጨመሩ አንጻር ይህን ፍላጎት የህብረተሰቡን የጤና ፍላጎት በጥራት ከማዳረስ አንጻር አገልግሎቱን እንደገና መከለስ አስፈልጎ ነበር። ከዚህ አንጻር እንግዲህ ከ2008 ዓመተ ምህረት ጀምሮ እንደገና የመጀመሪያ ደረጃ ጤና ክብካቤ አሃዱን ተከልሷል። ሁለት መሰረታዊ ነገሮች ታሳቢ ተደርገዋል። የመጀመሪያው ቤተሰቦችን መመደብ ነው። አገልግሎት ፈላጊውን ማህበረሰብ መመደብ ነው። ይሄ ሲደረግ፣ categorize ሲደረግ፣ ምደባ ሲደረግ ሁለት ነገሮች ታሳቢ ተደርገዋል። አንደኛው ታሳቢ የተደረገው ኢኮኖሚው ነው። ኢኮኖሚ ደረጃቸው ታሳቢ ተደርጓል። በሁለተኛ ደረጃ ደግሞ የጤና ሁኔታቸው፣ ያሉበት ሁኔታ፣ አካባቢው፣ እነዚህን በጥናት በተደገፈ መልኩ ዳሰሳ ጥናት በማድረግ ቤተሰቦችን የመመደብ ስራ የተሰራበት ሁኔታ አለ። ከዚህ አንጻር እንግዲህ ውጤታማ እንዲሆን ይበልጥ የህብረተሰቡን ፍላጎት ከማርካት አንጻር፣ ጥራት ያለውን አገልግሎት ለሁሉም ማህበረሰብ ከማዳረስ አንጻር እንግዲህ categorize ተደርጓል ወይም ምደባ ተደርጓል ማለት ነው። እንግዲህ በምደባው የመጀመሪያው ትኩረት የሚሰጣቸው ተብሎ የተገለጹት ነፍሰ ጡር የሆኑ እናቶችና ከ5 ዓመት በታች ያሉ ህጻናት ናቸው ማለት ነው። ስለዚህ እነርሱ የመጀመሪያ ቅድሚያ ይሰጣቸዋል። ከዛ ቀጥሎ ደግሞ ተላላፊና ተላላፊ ያልሆኑ በሽታዎች ያሉባቸው ሆነው እነዚህ ሰዎች እንደ HIV፣ እንደ ቲቢ፣ ተላላፊ ያልሆኑ እንደ ስኳር፣ እንደ ደም ግፊት፣ እንደ አስም ያሉ በሽታዎች ያሉባቸው ደግሞ በፕሮግራሙ በሁለተኛ ደረጃ የሚታዩ ይሆናሉ ማለት ነው። ከዚህ ጋር ተያይዞ ደግሞ ኢኮኖሚ ያላቸው ኢኮኖሚም ታሳቢ ተደርጓል። የኢኮኖሚ ደረጃቸው፣ ገቢያቸው፣ ለምሳሌ አንድ ሰው ገቢው የተሻለ ሆኖ okay እነዚህ ችግሮች ቢኖሩም በራሱ የመታከም የሚችልበት ሁኔታ ሊኖር ይችላል። ስለዚህ ከ5 ዓመት በታች ያለው ህፃን፣ ነፍሰ ጡር እናት ለሆነች በአቅም ደግሞ መታከም የማትችል የምትሆን ከሆነ ለእሷ ቅድሚያ ይሰጣል ማለት ነው። ስለዚህ በኢኮኖሚ ደረጃቸውና እንዲሁም በበሽታ ሁኔታ ባላቸው በጤና ፍላጎት ሁኔታ ምደባ ተሰርቷል ማለት ነው። በተለይ በመጀመሪያ ምድብ አንድ ላይ ላሉት በሳምንት ሁለት ጊዜ ጤና ኤክስቴንሽን ባለሙያዎችና family health team ኡ በሳምንት ሁለት ጊዜ፣ በወር ደግሞ ስምንት ጊዜ አገልግሎት ይሰጣል ማለት ነው።
ደገፍ ደገፍ ወደኋላሽ።
ውሃስ እየጠጣሽ ነው በደንብ?
አዎ።
እስካሁን ስንቴ ተመገብሽ?
ሁለቴ።
ሁለቴ ተመግበሻል። በደንብ የበሰለ ጥሬ የሌለው አይደለ?
ጎበዝ። አይ አሪፍ ነው።
ምትሽም normal ነው።
87 የልብ ምትሽ ቆንጆ ነው።
Iron ም እየወሰድሽ ነው?
አዎ።
በቀን አንዳንድ ፍሬ ማታ ማታ?
ማታ ማታ።
ተስማምቶሻል አይደል?
እግዚአብሔር ይመስገን።
ማቃጠል የለም።
ሰላም ነው።
እሺ፣ አደገኛ ምልክቶችን ታውቂያቸዋለሽ አይደለ? ምን ምን ናቸው እስኪ ንገሪኝ።
የአይን ብዥታ፣ ትኩሳት፣ የማዞር፣ የሰውነት እብጠት፣ የተለያዩ ሲኖሩ ቀጥታ ወደ ጤና።
ስለዚህ እነዚህ
ጎበዝ።
እንዴት ነው አመጋገቦት?
አመጋገብ እንግዲህ
ስንት ነው? 169 78።
ትንሽ ጨመረ።
አዎ፣ የላይኛዋ ትንሽ እንትን አለች። ያው እድሜም እንዳለ ሆኖ እንደዚህ ደግሞ ግፊቱ እያለ ብዙ እንትን አይልም። ግን ምንድነው አሁን ይሄ መድኃኒት እየወሰዱ እንደዚህ መሆን የለበትም።
ምደባ መስራታችን አገልግሎት ማግኘት ያለባቸው ሰዎች አገልግሎቱን ሳያገኙ እንዳይቀሩ አድርጓል ማለት ነው። ከዚህም የተነሳ ጎዳና ተዳዳሪዎችንም ለማዳረስ እየሞከርን ነው። የስራ አካባቢዎችም አንዱ የጤና ኤክስቴንሽን ፕሮግራም የትኩረት ቦታዎች ናቸው ማለት ነው። በክለሳው ሂደት ውስጥ ሁለተኛው ታሳቢ የተደረገው ከዚህ በፊት ጤና ኤክስቴንሽኑ ባለሙያዎች ብቻ ናቸው አገልግሎቱን ሲሰጡ የነበረው። ነገር ግን categorize በተደረገበት መሰረት የባለሙያዎችን ስብጥር በመጨመር ለምሳሌ የ family health team ወይንም የቤተሰብ ጤና ቡድን ለማደራጀት ተሞክሯል። በዚህ አደረጃጀት ውስጥ ሁሉም ባለሙያዎች በ team ውስጥ እንዲካተቱ ተደርጓል ማለት ነው። ይሄ በሁሉም በአዲስ አበባ ባሉ በሁሉም ጤና ጣቢያዎች ቡድኖች አሉ። ቤተሰብ ጤና ቡድኖች አሉ። ቡድኖቹ ከ5 እስከ 8 ሊሆኑ ይችላሉ። እንደ ጤና ጣቢያው catchment ይዘት ከ5 እስከ 8 ቡድኖች ሊኖሩ ይችላሉ ማለት ነው። So እነዚህ ቡድኖች በስራቸው ወይንም ቡድኖቹ የሚያቅፏቸው ባለሙያዎች አንደኛው የነርሶች ይኖራሉ፣ ዲግሪ ነርሶች ይኖራሉ፣ ጤና መኮንኖች ይኖራሉ ከ2 እስከ 3። እንደዚሁም በእያንዳንዱ የቤተሰብ ጤና ቡድን ውስጥ ከ3 እስከ 5 የሚደርሱ ጤና ኤክስቴንሽን ባለሙያዎች ይኖራሉ። ከዛ ባሻገር የስነ አእምሮና የ social work ባለሙያዎች፣ የአካባቢ ጤና አጠባበቅ ባለሙያዎች በቤተሰብ ቡድን ውስጥ ተካተዋል። እነዚህ ቡድኖች እንግዲህ በጤና ጣቢያ ደረጃም ከዛ ባሻገር በቤተሰብ፣ በትምህርት ቤቶች፣ እንደዚሁም በወጣት ማዕከላት፣ በስራ ቦታዎች፣ በጎዳናዎች ላይ ሰፊ ስራዎችን እየሰሩ ይገኛሉ። በዚህም ውጤቶች ተገኝተዋል። ባለፈው በ9 ወር ጤና ቢሮ በገመገመው እንግዲህ እናቶችንና ህጻናትን ሞት ከመቀነስ አንጻር ከ Sustainable Development Goal 2030 ላይ የተያዘውን ቀድመን እያሳካን እንገኛለን ማለት ነው። WHO ካስቀመጣቸው ስታንዳርዶች ከማሳካት አንጻር ቀድመን እየሄድን እንደሆነ ያሳያል። ለዚህም መንግስት ደግሞ የሰጠው ትኩረት ከፍተኛ መሆኑ በጣም ልዩ አመርቂ የሆኑ ውጤቶች እየተገኙ ነው፣ ውስንነቶች እንዳሉ ሆነው ማለት ነው። አገልግሎት የሚያገኙት ምድብ 1 ላይ ያሉ ናቸው። ምድብ 1 ላይ ያሉት እነዚህ ነፍሰ ጡር እናቶችና ከ5 ዓመት በታች ያሉ ህፃናትን ያካተተ ሆኖ ነገር ግን ገቢያቸው አነስተኛ የሆኑ ምድብ 1 ላይ ይመደባሉ። በምድብ 2 ላይ እንደዚሁ ገቢያቸው አነስተኛ ሆኖ ተላላፊና ተላላፊ ያልሆኑ በሽታዎች ያሉባቸው የማህበረሰብ ክፍሎች ደግሞ ቀጥሎ ትኩረት ይሰጣቸዋል። እነዚህ በሳምንት አንድ ጊዜ አገልግሎት ማግኘት አለባቸው። አስፈላጊ ከሆነ ደግሞ ጤና ኤክስቴንሽን ባለሙያዋ ቤተሰብ ቡድን ከመውጣቱ በፊት ቀድማ ዳሰሳ ታደርጋለች። Pre-assessment ትሰራለች ማለት ነው። ከዛ ምን አገልግሎት እንደሚሰጥ፣ ቡድኑ ሲወጣ ምን አይነት መሳሪያዎች እንደሚያስፈልጉት፣ ሌሎች አስፈላጊ ግብዓቶችን ለይታ ትመጣለች ማለት ነው። እሱን action plan አውጥታ ለቡድኑ ትሰጣለች። ቡድኑ ያንን መሰረት አድርጎ፣ አገልግሎቱን መሰረት አድርጎ፣ ለአገልግሎቱ የሚያስፈልገውን ግብዓት ካሟላ በኋላ ወደ ማህበረሰብ ደረጃ ወይንም ቤት ለቤት ሄዶ አገልግሎት ይሰጣል። ከዛ ባሻገር እዛ አገልግሎት ውስጥ ወደ ጤና ጣቢያ መላክ ያለባቸውን ወደ ጤና ጣቢያ ይልካቸዋል። እዚህ ኮድ አለ። እያንዳንዱ team የራሱ የሆነ color code ተደርጓል። ስለዚህ OPD ላይም ይሄን ታገኛለች። ለምሳሌ ከየትኛው ቀጠና ከየትኛው team አንድ ተገልጋይ refer እንደተደረገ ይታወቃል። ከየትኛው team እንደመጣ ይታወቃል። ስለዚህ ትስስሩ በጣም ጠንካራ ነው። ከዛ ባሻገር team ኡ ደግሞ እዚህም አገልግሎት ይሰጣል ማለት ነው። ለቀጠናው ስላሉ ቤተሰብ አባላት እዚህም አገልግሎት ይሰጣል። ከዛ ባሻገር በወር አንድ ጊዜ ለምሳሌ ትምህርት ቤቶች ይጎበኛሉ። ወጣት ማዕከል ላይ አገልግሎት ይሰጣል። በወጣት ማዕከል ላይ በተለይ የስነ ተዋልዶ ጤና ላይ ግንዛቤ ከማሳደግ አንጻር፣ በተለይም ደግሞ እነዚህ sexually transmitted disease ኦችን ከመከላከል አንጻር ሰፊ ስራዎች እየተሰሩ ይገኛሉ። ወጣት ማዕከላትም እንደዚሁ ማለት ነው። እነዚህ ስራዎች ናቸው እየተሰሩ ያሉት። ነገር ግን ያው እንደ ሁኔታው ባለሙያዋ፣ ጤና ኤክስቴንሽን ባለሙያ እንደ ሁኔታው ስራዎችን manage ማድረግ ትችላለች። Team ኡ እንደ ሁኔታው manage ማድረግ መምራት ይችላል፣ ኃላፊነት ስላለው። በየጊዜው የቤተሰብ መረጃ ክለሳ ይደረጋል። በየአመቱ ማለት ክለሳ ሲደረግ በዚህ አመት ምድብ 1 ላይ የነበሩ ለሚቀጥለው ጊዜ ምድብ 1 ላይ ላይሆኑ ይችላሉ። ምክንያቱም ከ5 ዓመት በታች የሆነ ህፃን እድሜው ሲጨምር ከ5 ዓመት በላይ ሲሆን ወደ ሌላኛው ምድብ የሚሻገርበት፣ maybe ደግሞ ምድብ 2 ላይ የነበሩ ቤተሰቦች ክለሳ በሚደረግበት ጊዜ ወደ ምድብ 1 ሊመጡ ይችላሉ። ሌላው ደግሞ እነዚህ palliative care የሚባሉ አልጋ ቁራኛ የሆኑ ታማሚዎችን ቤት ለቤት አገልግሎት ይሰጧቸዋል። በዚህም ሰፊ ስራዎች እየተሰሩ እንደሆነ የ2017 የ9 ወር አፈጻጸም ሪፖርት ማየት ይቻላል ማለት ነው። Community ውስጥ የሚሰሩ ጤና ኤክስቴንሽን ባለሙያዎች ናቸው አይደለ? መጀመሪያ እንግዲህ ብቻቸውን ሲሰሩ ነበር። አሁን ብቻቸውን አይደሉም። ቀጠናውንም ስለሚያውቁ፣ ከዚህ በፊት እየሰሩ ስለነበረ ስራውን በበላይነት ይመራሉ። የዳሰሳ ጥናት ያደርጋሉ። ተገልጋዮችን ይለያሉ። ተገልጋዮቹ እዚህ መጥተው ሳይሆን ሄደው ነው የዳሰሳ ጥናት የሚሰሩት። አስፈላጊ የሆኑ ግብዓቶችን ይዘው ይወርዳሉ፣ መረጃ የሚሰበስቡባቸውን። ስለዚህ ባለሙያዎቹን የሚለዩት team ኡ ራሱ ነው ማለት። Team ኡ ተቀናጅቶ ወርዶ ተገልጋዮችን ይለያል፣ ይመድባቸዋል። ከመደበ በኋላ ደግሞ በዛ ምድብ መሰረት ነው አገልግሎት የሚሰጠው ማለት ነው። ብዙ ነገሮችን መጥቀስ ይቻላል። እንግዲህ ሲጀመር ቅድም እንደገለጽኩልሽ ፕሮግራሙ በተጀመረበት ወቅት ትኩረት ያደረገባቸው በተለይ የደረቅና ፍሳሽ ቆሻሻ አወጋገድ፣ በከተማ ያለው የተላላፊ በሽታዎችና ተላላፊ ያልሆኑ በሽታዎች መበራከት አንዱ እንደ መነሻ ነው። እንደ ስልት የተነደፉ ነገሮች አሉ። እንደ ስልት ከተነደፉ ነገሮች አንዱ ሁሉንም ማህበረሰብ፣ ሁሉንም ባለድርሻ አካላት፣ ሴክተር መስሪያ ቤቶችን ማሳተፍ፣ በቅንጅት መስራት ነው አንዱ ስልት ማለት ነው። ያ ግን በሚፈለገው ደረጃ አልነበረም እስካሁንም። ስለዚህ ቅንጅት ይጎለዋል። ባለሙያዎቹ ለአገልግሎት በሚሰጡበት ወቅት ቤተሰቦች የፍሳሽ ቆሻሻ አወጋገድ ላይ ችግር ሊኖርባቸው ይችላል። ይህን ችግር ደግሞ ከውሃና ፍሳሽ ባለስልጣን ጋር ተባብሮ መስራት አለበት። ሌሎችም እንደዛ ምንጠቅሳቸው ነገሮች አሉ። ስለዚህ የቅንጅት ችግር አለ እስካሁንም ማለት ነው። ምክንያቱም ሁሉም ባለድርሻ አካላት የበኩላቸውን ድርሻ በሚገባ እየተወጡ አይደለም። ሌላኛው ከማህበረሰብ አንጻር ጤና ኤክስቴንሽን ራሱ ፕሮግራሙ ያመጣው ጥሩ ነገር እንዳለ ሆኖ ያመጣው የህብረተሰቡን የአገልግሎት ፍላጎት ማለት health seeking behavior የምንለውን ጨምሯል። በደንብ ብዙ ተገልጋይ አለ። ይሄ ስራ ተሰርቶ መጥቶ መገልገል በራሱ የመከላከል አንዱ አካል ነው። አንድን ቲቢ በሽተኛ አክመሽ አዳንሹ ማለት ሌላውን እንዳይበክል አደረግሹ ማለት ነው። ስለዚህ ሌሎችንም እንደዚህ መጥቀስ እንችላለን። ስለዚህ ጤና ኤክስቴንሽን ፕሮግራሙ በራሱ ያመጣው ጥሩ ነገር ለፕሮግራሙ እንደገና ተመልሶ ጫና የመፍጠር ሁኔታ አይተናል። ፍላጎቱ ጨመረ። Team ኡ በቤተሰብ ደረጃ የሚሰጣቸውን አገልግሎቶች ከመስጠት አንጻር እዚህ የሚመጣው ተገልጋይ በሚበዛበት ጊዜ አሁን ካለው ከባለሙያ ብዛት አንጻር ጫናው ቀላል አይደለም። ሌላው አንድ ጤና ጣቢያ አሁን እየተሰሩ ያሉ እያለቁ ያሉ ጤና ጣቢያዎች እንዳሉ ሆነው አንድ ጤና ጣቢያ ከሁለትና ከዛ በላይ የሆኑ ወረዳዎችን ያገለግላል። ያ የስራ ጫና ያመጣል ማለት ነው። በከተማ ደረጃ የሚጠበቀው አንድ ጤና ጣቢያ እስከ 40 ሺህ ተገልጋይ እንዲያገለግል ነው። አሁን ያለው data ግን ከዛ በላይ ሆኖ ነው እያገኘን ያለ ነው። ይሄ ደግሞ በባለሙያው ላይ፣ በአጠቃላይ አመራሩ ላይ፣ በግብአት ላይ፣ በቤተሰብ ጤና ቡድን ላይ የሚያመጣው የስራ ጫና ቀላል አይደለም ማለት ነው። የቤተሰብ ቡድን ከተዋቀረ በኋላ ማህበረሰቡ ውስጥ ግን የስነ ልቦና ችግሮችን ከመቅረፍ አንጻር የተሰራው ስራ እነዚህን ችግሮች በደንብ ቀርፏል ብዬ አስባለሁ። እነዚህ ውስንነቶች ነበሩ። ሌሎችም ለምሳሌ አገልግሎቱን በራሱ የራሴ ብሎ ከመውሰድ አንጻር የነበረው ተቋሙ ወይንም የቤተሰብ ጤና ቡድን አገልግሎት የሚሰጠው ለማህበረሰቡ ነው። ስለዚህ ማህበረሰቡን እያገለገለ ማህበረሰቡ ግን እንደሚገለገል ይሄ ያው በሁሉም አካባቢ ባይሆንም ማለት ነው፣ ችግሮቹ እየተቀረፉ ቢሆኑም እነዚህ ችግሮች እስካሁን አንዳንድ አካባቢዎች ላይ እየተስተዋሉ እንደሆነ አስተውለናል ማለት ነው። አሁን አሁን ጥሩ ነው። እሱን ግንዛቤ እንዳየሽው ቅድም አገልግሎቱን የማግኘት ፍላጎት ከጊዜ ወደ ጊዜ እየጨመረ እየመጣ እንደሆነ ማየት ይቻላል ማለት ነው። የቤተሰብ ጤና ቡድን ከተዋቀረ ጀምሮ አንደኛው ሁሉም በከተማ ውስጥ ባሉ ሁሉም ጤና ተቋማት ላይ፣ ጤና ጣቢያዎች ላይ የቤተሰብ ጤና ቡድን አለ። ሁሉም ጤና ጣቢያዎች ላይ ማለት ነው። ሁሉም የወረዳው ቀጠናዎች ላይ አገልግሎት ይሰጣል። የቤተሰብ ጤና ቡድን ሲዋቀር ቀጠናዎችን መሰረት ያደረገ ነው። አንድ ወረዳ አምስት ቀጠና ካለው አምስት የቤተሰብ ጤና ቡድን ያስፈልገዋል። ስድስት ካለው ስድስት ያስፈልገዋል ማለት ነው። ያ ማለት ተደራሽነቱን ከመጨመር አንጻር የተወሰደ እርምጃ ነው። ስለዚህ አገልግሎቱ የማይሰጥባቸው ወረዳዎች የሉም። ስለዚህ ተደራሽነቱ አሁን ባለው ሁኔታ ጥሩ ደረጃ ላይ ነው ያለው። የጤና ስራ የሁሉም ማህበረሰብ የሁሉንም ባለድርሻ አካላትን ተሳትፎ የሚጠይቅ ስራ ነው። የመሪነት ሚና ነው የሚወጣው። የጤናው ሴክተር የመሪነት ሚና ነው እንጂ የሚወጣው የጤና አገልግሎት ለሁሉም ተደራሽ እንዲሆን ከተፈለገ ሁሉም ባለድርሻ አካላት፣ ሁሉም ሴክተር መስሪያ ቤቶች፣ ሁሉም የማህበረሰብ ክፍሎች፣ አጋር ድርጅቶች፣ ማህበረሰቡ፣ ወጣቱ፣ እናቶች፣ ትምህርት ቤቶች፣ ወጣት ማዕከላት፣ ሁሉም አካል በጋራ ተቀናጅቶ በእቅድ መምራት አለበት። ስለዚህም አሁን ከምንገመገማቸው ክፍለ ከተሞችንም ጤና ተቋማትንም ከምንገመገማቸው ግምገማዎች አንዱ ከባለድርሻ አካላት ጋር የሚሰሩትን ስራ እንገመገም። በእቅድ ነው ወይስ እየተመራ ያለው ዝም ብሎ በደመ ነፍስ ነው የሚለውን ነገር እንገመገማለን። በዚህም ጥሩ ውጤቶችም እየተገኙ ነው። ስለዚህ ይህን አገልግሎት ለማርካት እንግዲህ ጤና ሴክተር በጥራት ለመስጠት ብቻውን አይወጣውም ማለት ነው። ስለዚህ ውሃና ፍሳሽ፣ የሴቶች አደረጃጀት፣ የግልና የመንግስት ተቋማት፣ ትምህርት ቤቶች፣ ወጣት ማዕከላት አሉ የሚባሉ ተቋማት በጋራ በአንድ ላይ ተቀናጅተን ከሰራን አሁን የተጀመሩ መልካም የጤና ማጎልበትና በሽታ መከላከል ስራዎችን ይበልጥ ተደራሽነት ባለው መልኩ በጥራት በማድረስ የህብረተሰቡን ጤና በራሱ እንዲያመርት በማድረግ productivity መጨመር ነው። ምክንያቱም ጤነኛ ሰው ነው መስራት የሚችለው፣ ጤነኛ ሰው ነው መንቀሳቀስ የሚችለው፣ ጤነኛ ሰው ነው ለሀገር የበኩሉን ድርሻ ሊወጣ የሚችለው ማለት ነው። ስለዚህ ሁላችንም በጋራ ተቀናጅተን እንስራ የሚል መልእክት አለኝ። የተለያዩ መረጃዎችን ይዞ ይወጣሉ። የተለያዩ ቅጾችን ይዞ ይወጣሉ። ከዛ ባሻገር ደግሞ ለአገልግሎቱን ቀድሞ የቅድመ ዳሰሳ ስራ ነው አይደለም የሚሰሩት። ቅድመ ዳሰሳ ስራ የሚሰሩበት ምክንያት አንደኛ team ኡ ዝም ብሎ እንዳይወጣ ፍላጎትን መሰረት አድርጎ የት እንደሚሄድ አውቆ ምን አገልግሎት እንደሚሰጥ አውቆ ስለሚመጣ በቅጹ ላይ በተለየው መሰረት በታቀደው መሰረት ምን አይነት አገልግሎት እንደሚያስፈልግ፣ ምን አይነት ባለሙያ እንደሚያስፈልግ፣ ኔርስ ይሁን፣ midwife ይሁን፣ okay፣ pharmacist ይሁን፣ HO ይሁን፣ ስለዚህ እሱን ለይታ ስለምትመጣ የተለያዩ ቅጾችን ሕክምና መስጫ kit ኦችን ይዘው ይወርዳሉ ማለት ነው። ቢሮ መጥተው የሚሞሉ ቅጾች አሉ። ለምሳሌ central register የሚባል ነገር አለ። የተሰጡ አገልግሎቶችን በሙሉ የሚመዘገብበት ሳምንታዊ ሪፖርት ማድረጊያ ቅጾች አሉ። የተለያዩ logbook ኦች አሉ። እዛ ላይ መረጃዎችን አደራጅታ ይዛ በሳምንት ደግሞ በሳምንት አንድ ቀን ይገመግማል team ኡ ማለት ነው። የ family health team ኡ አምስት ካለ አምስቱም ለየግል የስራ ግምገማ ያደርጋሉ። በአጠቃላይ ደግሞ የ task force ኡ በራሱ ደግሞ አጠቃላይ ያለውን የ department ኡን ስራ ይገመግማል። ጤና ጣቢያም ስራዎች ይገመገማሉ፣ ክትትል ይደረጋል። Team ኡ የሚሰራቸውን ነገሮች task force ኡ ወርዶ check ያደርጋል፣ የማረጋገጥ ስራ ይሰራል። ለምሳሌ እዚህ ጋር ተመዝግቧል። በዚህ ቀን እከሊት በምትባልበት ቤተሰብ ውስጥ ለዚህ ሰው ይሄን አገልግሎት ሰጠው ብላ ነው የምትመዘግበው። Specific ነው በጣም፣ መሸወድም አይቻልም። በነገራችን ላይ ይሄን አገልግሎት በዚህ ቀን፣ በዚህ ቀጠና፣ በዚህ ቤት ቁጥር ብላ ትጽፋለች ማለት ነው። እሱን መነሻ አድርጎ እዚህ task force ኡ ወርዶ ያንን መረጃ ይዞ ወርዶ ተሰርቷል፣ መጥተዋል፣ ትክክል ነው የተሰጠው፣ ማን ነው አገልግሎቱን የሰጠው፣ የትኛው ባለሙያ ነው፣ በምን አይነት ቀን የሚለውን ነገር ማረጋገጥ ይችላል ማለት ነው። የጤና ኤክስቴንሽን ፕሮግራም እንግዲህ በየጊዜው ሪፎርሞች እየተደረጉበት በኢትዮጵያ ደረጃ በተለይ ሌሎች ሀገሮች ሳይቀሩ ተሞክሮ የወሰዱበት ነው።
የተለያዩ ከዚህ በፊት አገልግሎት ማያገኙ በተለያየ ምክንያት፣ ለምሳሌ ገንዘብ በማጣት ሊሆን ይችላል። ምን እንደታመሙ ማያውቁ የማህበረሰብ ክፍሎች አሉና እታች ወርዶ አገልግሎት እንደሚያስፈልጋቸው፣ ምን ችግር እንዳለባቸው screen አድርጎ ወደ ጤና ተቋም ይልካል። እዛ መታከም ያለባቸውን እዛ ያክማቸዋል ማለት ነው። ስለዚህ አገልግሎቱ እጅግ በጣም ሰፊ ነው። ከዚህ አንጻር እንግዲህ አንደኛ ህብረተሰቡ ለጤናው በጋራ መስራት አለበት።
አሁን የቤትሽ መጥቶ አገልግሎት ማግኘት ማለት ትልቅ ለውጥ ነው። ጥሩ አገልግሎት እየሰጡ ነው። ጸባይ ያላቸው ተመስግነው። አሁን እኛ ሆድ ይመርቅ ነው። አሁን እሷ እንዳለችው ሁሉም የሰፈሩ ሰው ህመምተኛ፣ አዛውንቶች እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው፣ ያኑራችሁ የማይል ሰው የለም።
እኔ ስምም አልሰጣችሁም፣ ሰለቸን ደከመን ሳይሉ በፀሐይ ከኛ ጋራ እንደ አመላችን እንደ ባህሪያችን ይዞ ስለሚያስተናግዱን እኔ ከነሱ ጋር እንጃ እንደ እህት ነው እንጂ እንደዚህ አይደለም። አቀራረባችን በቃ በጥሩ ሁኔታ እየሳቁ እያስረዱ ነው ከኔ ጋር፣ በተለይ ለኔ በራሴ በግሌ ማለት ነው።
የተለየ ነው የነሱ። በትክክል ነው በቃ የሚከታተሉኝ። በእነሱ ነው እስካሁን የቆየሁት። በየጊዜው ወደ ሌላ ጋር እንኳን ሲሄዱ አንኳኩቶ መጥተው አይተው እንዴት ነሽ ይሉኛል። ከተኛውም መጥተው አይተውኝ ነው የሚሄዱት እና በጣም ነው የሚከታተሉኝ።